بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد። ሱረቱል ፋቲሓ ውስጥ ያሉትን ቃላት ሙፍረዳቶቹን ያላቸውን እርባታ እያየን ነበር። እርባታቸውን የምናያቸው ፊዕል ሊሆኑ ይችላሉ፣ pronoun ም ልናይ እንችላለን፣ ስምም ሊሆን ይችላል የምናየው፣ የተለያየ form ካለው ልናይ እንችላለን። ሰባት ስምንት ቃላትን እያየን ነበር ከአሁን በፊት በነበሩት ትምህርቶች። ዛሬ ደግሞ إياك የሚለውን pronoun ለማየት እንሞክር። إياك نعبد وإياك نستعين፣ you we worship, you we ask for help እያለ ነበር። إياك የሚለው ወደፊት የመጣ object ነው እያለ ነበር። አንተን ብቻ እናመልካለን። إياك نعبد፣ نعبد ስንል verb ም አለው፣ object verb ም አለው፣ subject ም አለው። We የሚል implicit subject አለ። نعبد እኛ እናመልካለን ማለት ነው። إياك አንተን ብቻ እናመልካለን። ብቻ በሚል የአማርኛ ቃል ተተክቷል። እንትኑ ሐስሩ ማለት ነው፣ ወይንም restriction ኑ ብቻ የሚል lexical የሆነ አንድ ቃል ጨምረናል። በአረበኛ ግን object ኡን verb subject object የነበረውን ነገር object ኡን foregrounded ካደረግነው፣ ወደፊት ከወሰድነው ብቻ የሚለው ማዕና ይመጣል። تقديم ما يستحق تأخيره يفيد الحصر ስላል ወደፊት ወደኋላ መምጣት ያለበትን ነገር ወደፊት መውሰድ restriction ይጠቅማል፣ ሐስር ይጠቅማል። لإفادة الحصر ወደፊት ወስደነዋል ማለት ነው። አንተን ብቻ እናመልካለን ማለት ነው። إياك፣ إياك አንተን፣ አንተን ብቻ እናመልካለን። ይሄ emphatic form ነው። Object ን ወደፊት መውሰድ emphasis ያሳያል። نعبدك ነው emphatic ያልሆነው form፣ unmarked የሆነው form نعبدك ነበር። إياك نعبد፣ نعبدك ማለት نعبدك እናመልክሃለን ማለት ነው። ይቺ ሙተሲል የሆነች pronoun ናት። إياك نعبدك እናመልክሃለን። نعبد የሚለው verb አለው፣ subject አለ። نعبد ስትሉ verb አለ፣ subject አለ። ይቺ ደግሞ ካፏ object ናት። ይቺን ግን ወደፊት የምንወስዳት ከሆነ ሙንፈሲል ትሆናለች፣ detached የሆነች pronoun ትሆናለች። እዚህ ጋር ሙተሲል ናት። ይቺ ብቻዋን ወደዚህ መምጣት አትችልም። ከ نعبد አይባልም። ሌላ አይነት pronoun እንጠቀማለን ማለት ነው። ያ pronoun إياك ነው። نعبدك ጋር ከ የምንላት ጋር parallel የሚሆነው፣ ከእሷ ጋር ተመጣጣኝ የሆነው pronoun እቺ ሙተሲል ናት፣ attached የሆነች የተያያዘች ናት፣ ከ verb ኡ ጋር የተያያዘች ናት። إياك እንላለን። إياك نعبد እንላለን። إياك نعبد ማለት አንተን ብቻ እንገዛል። ይሄ نعبدك ግን ብቻ የሚለውን ነገር አያሳይም። ለምን? Order ኡ verb subject object ነው። Normal order ኡን normal form ኡን የጠበቀ ነው። ተቅዲም ተእኺር የለውም። Foreground ማድረግ background ማድረግ ነገር የለውም። ይሄ ግን እዚህ ጋር የነበረችውን ካፏን ከዚህ ወስደን ወደዚህ ካመጣናት object ኡ ከፊት መጣ። إياك نعبد ስንል verb ኡ አለ፣ subject ኡም implicit ሆኗል። ስለዚህ VSO የነበረውን OVS አደረግነው። እንደዚህ ስናደርገው በ structure ኡ ምክንያት ብቻ ብቻ የሚለው ማዕና ይመጣል። ስለዚህ ዓቂዳን ትኩረት የሚያደርግ፣ እምነትን ለአላሁ ስብሓነሁ ወተዓላ አምልኮን ብቻ ማድረግን ከ structure አንጻር ትኩረት የተደረገበት አገላለጽ ነው ማለት ነው። إياك نعبد emphatic expression ነው ቁርአኑ የተጠቀመው። አምልኮን ለአላህ ብቻ መስጠት እንዳለብን grammatical construction ኑ ራሱ ያሳያል እያለ ነበር። እና إياك የሚለው second person singular ን ያሳያል፣ አንተን ይላል። እና ከሱ ጋር የተያያዙ እርባታዎችን ለማየት ኢንሻአላህ እንሞክር ማለት ነው። إياك emphatic መሆኑን ለማሳየት ለምሳሌ አንድን ሰው رأيتك في السوق ትሉታላችሁ። ገበያ ላይ አይቼሃለሁ ስትሉት አይ በፍጹም አላየኸኝም፣ ምናልባት ሌላ ሰው አይተህ ይሆናል ሊላችሁ ይችላል። ከዚያ ይህን ነገር emphatic በሆነ መልኩ ነው የምትገልጹት። No፣ አንተን ራስህን ያየሁት ማለት ከፈለጋችሁ رأيتك ስትሉ አየሁህ፣ ልክ نعبدك እንዳላችሁት ነው። Normal ነው፣ ምንም ነገር የለውም። رأيتك ስትሉ አየሁህ ማለታችሁ ነው። رأيتك في السوق፣ ሱቅ ጋር አየሁት ስትሉ verb ኡ ጋር የተያያዘ ካፍ ነበር። አይ አላየኸኝም፣ ምናልባት ሌላ ሰው አይተህ ይሆናል ሲላችሁ إياك رأيت ትሉታላችሁ። አንተን ራስህን አይቻለሁ። إياك رأيت emphatic form ነው ማለት ነው። رأيتك في السوق ገበያ ላይ አይቻለሁ። رأيتك አያችኋት እዚህ ጋር ያለችውን ካፍ እቺ verb ኡም subject ኡም object ኡም ያለበት normal order ነው። رأيتك في السوق ገበያ ላይ አይቻለሁ። አይ አላየኸኝም፣ ምናልባት ሌላ ሰው አይተህ ሊሆን ይችላል ብሎ እንትን ሊላችሁ ይችላል። ከዚያ እናንተ መልስ ስትሰጡ إياك رأيت፣ ይሄ رأيتك ነው አያችኋል። እዚህ ጋር ደግሞ إياك رأيت no አንተን ራስህን ነው ያየሁት። እዚያም ጋር إياك نعبد ስንል አንተን ብቻ እናመልካለን፣ وإياك نستعين አንተን ብቻ እገዛን ድጋፍን እንጠይቃለን። You we ask for help, you we worship ማለት ነው። It's you, it's only you we worship, it's only you we ask for help እያሉ على كل حال رأيتك ና إياك رأيت ይለያያሉ። አንድ በአረብኛ የተጻፈ አንድ ጨዋታ ነገር አለ። አንድ ጊዜ kitchen አካባቢ ባለቤቱን ሄዶ أحبك አላት ይባላል። أحبك ማለት ወድሻለሁ ማለት ነው። ባለቤቱ እንደዛ ሲል ባለቤቱ ያልጠበቀው ነገር ነበር response የነበራት ለባለቤቷ ተቆጥታ ነበር። አረብኛ ይህን construction በጣም ታውቃለች እና أحبك ካለ ሌላን እንደማይወድ አይገልጽም፣ restriction የለውም። እና إياكِ أحب ለምን አላልክም በሚል ነበር እሷ ተቆጥታ የነበረው። እና ምን ሆነች ነው ብሎ መጨረሻ ላይ ነው ይህን construction ባለመጠቀሙ እንደሆነ ያስረዳቸው ማለት ነው። على كل حال رأيتك في السوق ማለት رأيتك አይቻለሁ፣ إياك رأيت አንተን ራስህን ያየሁ ማለት ነው። إياك ጋር ተያያዥነት ያላቸውን pronoun ለማየት እንሞክር። ያሉ derivation ኑን إياي ትላላችሁ፣ እኔን ራሴን ማለት ነው። إياي ضربت እኔን ራሴን ነው የመታኸው ትላላችሁ። Emphatic ባይሆን ضربتني ሊባል ይችል ነበር፣ መታኸኝ እኔን ማለት ነው። إياي እኔን ራሴን፣ object ኡ ከፊት መጥቷል ማለት ነው። إياي ትላላችሁ እኔን ማለት ከፈለጋችሁ። إيانا እኛን፣ إيانا ضربت እኛን ራሳችንን ነው የመታኸው እኮ። إيانا إياي እኔን፣ إيانا እኛን። إياك رأيت አንተን ራስህን ያየሁት። እነዚህ first person ነው የሚባሉት፣ ከ I ጋር የተያያዙ ከ we ጋር የተያያዙ ናቸው። እነዚህ first person singular ኡ إياي እኔን፣ إيانا እኛን፣ إياي ضربت፣ إيانا ضربت እኛን መታህን፣ እኔን መታኝ፣ እኔን ራሴን ነው የመታኝ፣ እኛን ራሳችንን ነው የመታህን። Emphatic ነው construction ኑ። ያው እዚህ ጋር እንዳየነው رأيتك في السوق ብላችሁ deny ሲያደርጋችሁ ነው إياك رأيت የምትሉት ማለት ነው። በዚያ form ናቸው እነዚህ ማለት ነው። منفصل የሆኑ detached የሆኑ ናቸው። ከ verb ኡ ጋር አልተያያዙም። ضربتني ሊሆን ይችል ነበር፣ ضربتنا ሊሆን ይችል ነበር። ይሄ መታሃን ለማለት ግን emphatic ስታደርጉት إيانا ضربت ትላላችሁ። إياك አንተን you ፊት ለፊት የምታናገሩትን مخاطب የሆነን ሰው إياك رأيت አንተን ራስህን አይቻለሁ ትላላችሁ። إياكِ رأيت አንቺን ራስሽን አይቻለሁ። አንተ፣ አንቺ፣ you የሚለው ነገር ነው የሚተካው በእንግሊዝኛው። إياكما እናንተን ሁለታችሁን ራሳችሁን አይቻችኋለሁ። إياكما رأيت رأيتكما ነበር። إياك رأيت رأيتك ነበር። ይሄ emphatic ያልሆነው رأيتك አይቻለሁ፣ رأيتكِ አይቼሻለሁ ነበር። ግን إياك رأيت አንተን ራስን አይቻለሁ። إياكِ رأيت አንቺን ራስሽን አይቼሻለሁ።
رأيتك የነበረው unmarked ኡ emphatic የሌለው construction رأيتك رأيتك ነው። Emphatic ሲኖረው ግን إياك رأيت፣ إياك رأيت፣ إياكما رأيت እናንተን ሁለታችሁን። ይሄ dual ነው። Dual number የሚባል አረበኛ ስላለው ጥንድ ቁጥር አለው፣ plural አይደለም። ሁለት ቁጥር በእንግሊዝኛው ምናልባት ብዙ ቁጥር ሊሆን ይችላል። በአረበኛው ግን ሁለት ቁጥር ብዙ አይደለም፣ dual number ነው የሚባለው። إياكما ሁለታችሁን፣ you ነው የምታናግሯቸው፣ still you ላይ ነን። إياكما رأيت እናንተን ሁለታችሁን አይቻችኋለሁ። ይሄ emphatic ነው። እናንተን ራሳችሁን ሁለታችሁን አይቻችኋለሁ። إياكما رأيت emphatic ባታደርጉት፣ emphasis ባይኖረው رأيتكما رأيتكما verb ኡ ጋር attach ታደርጉት ነበር pronoun። አሁን ግን ከ verb ኡ አንስታችሁ ወደፊት አምጥታችሁ إياكما رأيت፣ رأيتكما emphatic የሆነውና ያልሆነው። إياكم رأيت ወንዶች ሆነው ብዙ ከሆኑ masculine plural፣ በአረበኛው ብዙ ቁጥር የወንድ ሊሆን ይችላል፣ የሴት ሊሆን ይችላል። إياكم رأيت እናንተን ራሳችሁን አይቻችኋለሁ። ወንዶች ናቸው፣ ፊት ለፊት የምታናግሯቸው ናቸው። Still second person ላይ ነን፣ مخاطب ላይ ነን ማለት ነው። እዚህ متكلم ጋር ነበር እኔን እኛን ስትሉ፣ አሁን ደግሞ የያዝነው አንተን፣ አንቺን፣ እናንተን ሁለታችሁን፣ እናንተ ብዙዎቹ ወንዶቹ። إياكم رأيت እናንተን ወንዶቹን አይቻችኋለሁ ትላላችሁ። Emphatic ባይሆን፣ ይሄ በጣም ትኩረት የተሰጠው emphasis የሌለ ቢሆን رأيتكم ነበር የሚባለው። አይቻችኋለሁ እናንተን። رأيتكم የነበረው emphasis ስትሰጡት إياكم رأيت እናንተን ራሳችሁን ነው ያየኋችሁ ማለት ነው። إياكن ሴቶች ብዙ ቁጥር ናቸው እነዚህ የሴቶች ብዙ ቁጥር ነው። ይሄ ደግሞ إياكن رأيت እናንተን ሴቶቹን ብዙዎቹን ፊት ለፊት ያሉትን ነው የምታናግሯቸውን። إياكن رأيت እናንተን አይቻችኋለሁ፣ እናንተን ራሳችሁን። ሴቶች ግን መሆን አለባቸው ብዙ ቁጥር ሆነው። እናንተ ስንል በአማርኛ ግልጽ አይደለም። ወንዶች ይሁኑ ሴቶቹን፣ ሴቶቹንም እናንተ ነው የምንለው፣ ወንዶቹንም እናንተ ነው የምንለው። በአረበኛ ግን እናንተ ስትሉ ለወንድ ሌላ ቃል ነው የምትጠቀሙት፣ ለሴቶች እናንተ ስትሉ ሌላ ቃል ነው የምትጠቀሙት። إياكم رأيت፣ إياكن رأيت። እነዚህ እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስቱ مخاطب second person ወይም ሁለተኛ መደብ የሚባለውን ይይዙላችኋል። ወይም مخاطب ፊት ለፊት የምታናግሯቸው ናቸው። የምታናግሩት አንድ ወንድ፣ የምታናግሯት አንድ ሴት፣ የምታናግሯቸው ሁለት ሰዎች፣ የምታናግሯቸው ብዙ ወንዶች፣ የምታናግሯቸው ብዙ ሴቶች። የሚናገር አንድ ሰው إياي ተናጋሪ متكلم፣ إيانا إيانا ብዙ ሰዎች የሚናገሩ ወይም first person متكلم ተናጋሪው speaker ኡ ራሱ ከሆነ first person ነው፣ አንደኛ መደብ ነው። የምታናግሩት spoken to ከሆነ፣ የምታናግሩት ሰው ከሆነ ደግሞ second person ወይም مخاطب ይባላል። እንግዲህ አምስት مخاطب፣ ሁለት متكلم አይተናል፣ ሰባት አየን ማለት ነው። ወደ third person ኦቹ ወይንም غائب ወደሚባለው እንምጣ። ሩቅ ያሉ ናቸው። إياه رأيت እሱን ነው ያየሁት፣ እሱን ራሱን ነው ያየሁት። رأيته ነው emphatic ያልሆነው form፣ emphatic ያልሆነው إياه رأيت እሱን ራሱን አይቻለሁኝ። رأيته ትላላችሁ። ይቺን ወደዚህ አምጥታችሁ ግን رأيته ብትሉ emphatic አይደለም expression ኑ፣ አይቼዋለሁ ማለት ነው። إياه رأيت ግን እሱን ራሱን አይቻለሁ ማለታችሁ ነው። إياها رأيت እሷን ራሷን አይቻለሁ ማለታችሁ። رأيتها ነበር emphatic ባይሆን እዚሁ verb ኡ ጋር ትቀጥሉትና رأيتها ሊሆን ይችል ነበር። إياهم ወንዶቹን ሩቅ ያሉትን third person ሶስተኛ መደብ ላይ ያሉ እዚህ የሉም የምታናግሯቸው አይደለም። إياهم رأيت እነሱን ራሳቸውን አይቻቸዋለሁ። ወንዶች ናቸው ግን የታዩት ማለት ነው። إياهن ሴቶቹ رأيتهم ማለት ትችላላችሁ። Emphatic ባይሆን፣ በጣም አጽንኦት የተሰጠው፣ በጣም ትኩረት የተሰጠው እና emphatic ያለው construction ካልሆነ رأيتهم ልትሉ ትችላላችሁ። إياهن ሴቶቹን ሩቅ ያሉትን እነሱን አይቻቸዋለሁ፣ እነሱን ራሳቸውን አይቻቸዋለሁ። እነሱን ማለት ሴቶች መሆን አለባቸው። إياهن إياهم ስትሉ ወንዶች መሆን አለባቸው። በአማርኛው ይሄ ግልጽ አይደለም። እነሱን አይቻቸዋለሁ ስትሉ ወንዶች ይሁኑ ሴቶች ይሁኑ ግልጽ አይደለም። በእንግሊዝኛውም ቢሆን አይቻችኋለሁ እነሱን ስትሉ ግልጽ አይደለም። በአረበኛው إياهم رأيت እነሱን አይቻቸዋለሁ ስትሉ ወንዶች ናቸው። إياهن رأيت እነሱን አይቻቸዋለሁ አሁንም ስትሉ ሴቶች ናቸው፣ ብዙ ቁጥር ናቸው፣ third person ናቸው። على كل حال ይሄ emphatic form ኡ ነው። Emphatic form ሲሆን object ወደፊት ይሄዳል። Normally አረበኛ VSO language ነው ይባላል። Verb፣ subject፣ object ያለው ቋንቋ ነው። رأيتك ብትሉ رأى ቱ የምትሏት ፋዒሏ ናት። رأيتك ስትሉ object ነው። እንደዚህ ግን إياك رأيت ካላችሁ object፣ verb፣ subject ተጠቅማችኋል። ያ ማለት ይሄን ወደፊት ወስዳችኋል ማለት ነው። ይሄ ደግሞ حصر ያገለግላል፣ ለ حصر ይጠቅማል። Emphatic construction ነው እያልን ነው ማለት ነው። እና አላሁ سبحانه وتعالى በቁርአን ውስጥ إياك نعبد وإياك نستعين የሚለው አገላለጽ አንተን ብቻ እናመልካለን፣ አንተን ብቻ እንገዛለን የሚለው emphatic structure፣ emphatic form ነው ማለት ነው። إياك ጋር የተያያዙትን ቃላት ዛሬ ለማየት ሞክረናል። በሌላ የትምህርት ክፍል እንደዚሁ ከሱረቱል ፋቲሓ ውስጥ የሚገኝ አንድ ቃል አንስተን ወይም ሁለት ሶስት ቃላቶችን አንስተን ለማየት እንሞክራለን። የዛሬውን ትምህርት እዚህ ጋር እንቋጫለን። هذا وصلى الله وسلم وبارك على نبينا محمد